ተብላ ነው? የለችም ማለት ነው እማዬ። ደግሞ ሳይነጋ የት ሄዳ? ቆይ እስኪ ልደውልላት። አሎ ኢሌኒ፣ የት ነሽ? ሳይነጋ ደግሞ የት ሄደሽ ነው?
ሰላም ነው ሮቤል? ወጥቻለሁ። ጸበል ትሄጃለሽ ስላላችሁኝ ቀድሜ ወጣሁ። ከነ ዳንኤል ጋር ነኝ።
ሮቤል ልጄ ስልኩን ስጠኝ ለእኔ የምትለውን እየሰማኋት ነው። ጉድ ሳይሰማ መስከረም አይጠባም አሉ። ስጠኝ ስልኩን ልጄ። ሃሎ አንቺ ጉደኛ፣ ከባህል ይሉ ከሃይማኖት ስርዓት የሌለው የባለጌ ስራ እንደዚህ ሁነሽልኝ ቁጫች ያለ አባት ብቻዬን ለፍቼ አሳድጌ የሚመለስልኝ ይሄ ነው ይሄ ነው። ከአንቺ ይህንን አልጠብቅም ነበረ። አንድም ቀን እንዲህ ትሆኛለሽ ብዬ አስቤ አላውቅም ነበረ። ሃይማኖትሽን ክደሽ እማያምን ሰው አገባለሁ ካልሽ ከዚህ በኋላ እናቴ ብለሽ ስሜ እንዳትጠሪ ጨርሻለሁ። ደህና ዋይ። ወይኔ ወይኔ ወይኔ።
እማዬ ተረጋጊ እባክሽ። ቆይ ትመለሳለች። ነይ አሁን ወደ ቤተ ክርስቲያን እንሂድ።
ወይኔ ጉዴ! እማዬ ተቆጣች። ወይኔ።
ምንድን ነው ሁሉ ምን ሆንሽ? ወንድምሽ ነው? በቃ ታያቸው እንዴ። አንቺ ትልቅ ሴት ለራስሽ ህይወትሽን መኖር የምትችይ፣ ስለዚህ ታያቸው፣ አትጨናነቂ። ይልቅ ቤታችን እንዴት አየሽው?
ቤታችን ቆንጆ ነው፣ ግን ምንም ውስጤ ሰላም አልሰጠኝም። እናቴ ያዘነችብኝ።
እማዬ ጸበሉ ተዘግቷል፣ አረፈድን። በቃ እኔ ተሳልሜ ልሂድ። አንቺ ቀስ ብለሽ ጸልየሽ አባንም አግኝተሻቸው ተመለሽ። በጊዜ እመጣለሁ። ደህና ዋይልኝ እማ፣ ተረጋጊ። ማታ ስመጣ ምን ማድረግ እንዳለብን እናወራለን። መልካም ቀን።
አሜን የኔ ልጅ ደህና ዋልልኝ። እሺ የኔ ልጅ እኔማ ምን አደርጋለሁ? መድኃኔ ዓለም ልቦናዋን ይመልስልኝ፣ ከቤቷ ያርቅብኝ እንጂ። አባቴ እንደምን አደሩ? እንዴት ነዎት? እንዴት ከረሙ? አሳልሙኝ አባቴ፣ ይፍቱኝ አባ።
እግዚአብሔር ይመስገን የኔ ልጅ አስካለ ማርያም እንደምን አደርሽ? የማይሰራ ኃጢአት እግዚአብሔር ይፍታ የኔ ልጅ እግዚአብሔር ይፍታ። ልጆችሽስ ደህና ናቸው? መልካም መልካም አድርገሻል። ከቤቱ አያርቅብን። ልጆቻችንን ወለተ ሚካኤል እንዴት ናት? ልጃችን ወለተ ሚካኤል እንዴት ናት? ለምንስ አላመጣሻትም ነበር የኔ ልጅ?
ደህና ናቸው አባቴ። ወለተ ሚካኤል በጸሎቶት ያስቡልኝ። ዛሬ ላመጣት ብዬ እርስዎም እንዲመክሯት ጸበልም እንድትጠመቅ ብዬ ይኸው ማታ እንሄዳል ስላልናት ከእኛ ቀድማ ተነስታ ሂዳ አገኘናት።
የኔ ልጅ በባለፈ እንዳልኩሽ ጓደኞቿን መምረጥ አለባት። ሁሉ ሰው ጓደኛ አይሆንም። እስኪ ወይ ካልሆነ እቤት ስትሆን ደውይልኝና መጥቼ መክራታለሁ። አንቺም ችላ አትበይ የኔ ልጅ።
እሺ እሉ፣ ቁርስ እየሰራው ጠፋው። ተጫዋች መጣው። ቤታችን እንዴት ነው? ተመቸሽ?
አዎ አሪፍ ነው። ምን ላግዝሽ? የሴት እንግዳ የለውም ይባል የለ?
አይ ለዛሬ ምንም አታግዣትም። እኛ ነን የምናስተናግድሽ። ወደፊት ደግሞ አብረን እንሰራለን።
እሉ ነይ፣ ይኸው ቁርስ አቀረብኩ። ዳኒ ኑ እንብላ።
እሺ ዜናዋማ ቆንጆ ቁርስ ነው የሰራሽው። ብሉ እሉ ቤ
አመሰግናለሁ ዳኒ። እሌኒ ግን ምን ሆነሽ ነው? ደስተኛ አትመስልኝም። ፊትሽም
ነው የምፈልገው። ካመነና ከተጠመቀማ ደስታውንም አልችለውም ነበር። ልጄ መልካም ትዳር ይዘሽ ወልደሽ የልጅ ልጅ ማየት መሻቴ ነው። እሱም ድኖ የሥላሴ ልጅነት አግኝቶ እስኪ ወላዲተ አምላክ በምልጃዋ ከኛ አትለይ። ታዲያ የኔ ልጅ ትዳር ማለት ምን ማለት ነው? ትዳር ለምን ያስፈልጋል የሚለውን ማወቅ፣ የትዳር ዓላማውን ምንድን ነው የሚለውን በደንብ ማወቅ መረዳት ያስፈልጋል።
አመሰግናለሁ እማዬ። ወንድሜ ሮቤል አንተስ ምን ትላለህ?
እንዳልሽው ከሆነ የሁላችንም ደስታ ነው። ከምንም በላይ የዳንኤል መዳን ከክህደት ወደ እምነት ከመጣ በጣም ደስ ይለናል። ደስታሽ ደስታችን ነው።
ሃሎ ሌኒ፣ ሰላም ገባሽ? እናትሽ ጋር ታረቅሽ? ስሚ፣ ከእኔ ያጣሽው ምንድን ነው?
ስልኬ እየጠራ ነው ጠራ ነው። ቆይማ ልመልስ። ዳንኤል ነው። እናንተ እየሰማችሁኝ እዚሁ ሆኜ ነው የማናግረው። ሀሎ፣ ሰላም ነው ዳንኤል? አዎ እናቴ ጋር ታርቀናል። ከይቅርታ በላይ ምንም የለ። ይቅር ብላኛለች። ከእኔ ምን አጣሽ ላልከው ትልቅ ነገር ነው ያጣሁት። የሌለህ ምንድን ነው እሱ ካልከኝ ሃይማኖት፣ ሁሉም ቀሪ ነው፣ ምድራዊ ነው። አንተ ግን የማይቀረው ሰማያዊ የዘላለም መኖሪያ የሆነችውን መንግስት የምትወርስበት ሃይማኖት የለህም። እናቴም ሆነ ወንድሜ ከአንተ ጋር እንዳልሆን የከለከሉኝ እምነት ሃይማኖት ስለሌለህ ነው። አምነህ ብትጠመቅ የኦርቶዶክስ እምነት ተከታይ ብትሆን እናቴም ወንድሜም ደስተኞች ነበሩ። አሁንም ቢሆን አምነህ ከተጠመቅ አብረን እንኖራለን፣ ካልሆነ ግን እዚሁ ላይ እንጨርሳለን። ሁለተኛም አትደውልልኝ። እኔ በግልጽ አማርኛ ተናገርኩ። ውሳኔው ያንተ ነው።
ከማያምኑ ጋር በማይመች አካሄድ አትጠመዱ የተሰኘውን ጭውውታችን ክፍል 4 ይህን ይመስል ነበር። በክፍል 5 እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር አሜን። ይቆየን።